እንዴት ዋላችሁ? ባለፉት 24 ሰዓታት ውስጥ እንደ ሀገር ባደረግነው ተጨማሪ 264 የኮቪድ-19 ላቦራቶሪ ምርመራዎች 8 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። ይሄ እንግዲህ በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎችን ቁጥር ወደ 52 አድርሶታል። እነዚህ ከስምንቱ ሰባቱ ኢትዮጵያውያንና አንድ ኤርትራዊ ሲሆኑ ሰባቱ የጉዞ ታሪክ ያላቸውና በተለያዩ ሆቴሎች ውስጥ በአስገዳጅ quarantine ውስጥ የቆዩ ናቸው። ከነዚህም አምስቱ ከዱባይ፣ አንድ ከታይላንድ እና አንድ ከዩናይትድ ኪንግደም የመጡ ሲሆኑ ከዱባይ ከመጡት ውስጥ አንድ የ9 ወር ህፃንና እናት ይገኙበታል። ከስምንቱ ውስጥ አንዱ የጉዞም ሆነ ከበሽታው የተያዘ ሰው ጋር ግንኙነት ያለው አይደለም። እነዚህ 8 ሰዎች በጤናቸው በጥሩ ሁኔታ ላይ የሚገኙ ሲሆን በአጠቃላይ አሁን ሕክምና እየወሰዱ ካሉት ሰዎች ውስጥ በአብዛኛው በሚባል በጥሩ ጤና ሁኔታ የሚገኙ ሲሆን አንድ ግለሰብ በጽኑ ሕክምና ላይ ሕክምና እያገኙ ይገኛሉ። ቀደም ሲል እንደገለጽነው በበሽታው ህይወታቸው ያለፉ 2 ናቸው። እንግዲህ ዛሬ ያለውን ውጤት ስናየው አስገዳጅ quarantine ውስጥ በሆቴል ውስጥ የቆዩት በርካታ ሰዎች በዚህ በሽታ ከተያዙት ውስጥ almost ሁሉም በሚባል ደረጃ ሆቴል ውስጥ የቆዩ ናቸው። ይሄ እንግዲህ በሽታውን ለመቆጣጠርና ስርጭቱን ለመግታት ምን ያህል ትልቅ ሚና እንደሚኖረው በግልጽ የሚያሳይ ነው። ይህንንም የሆቴል ውስጥ ያለው quarantine በተቻለ መጠን ጠንካራ እንዲሆንና ቆይታቸው ውስጥም ከማንም ጋር ግንኙነት ሳይኖራቸው እዛ ውስጥም ካሉ የሆቴል የሚቆዩ ሰራተኞችም የሚቆዩ እንግዶችም ይሁኑ ከሰራተኞች ጋር ያላቸው ግንኙነት ጥንቃቄ የጠበቀና በሽታውን ለማስተላለፍ እድል የማይኖረው አድርጎ ለማቆየት አስፈላጊው ጥንቃቄ በጤና ሚኒስቴርምና ይህንን የአስገዳጅ ኳራንቲንን በሚያስተባብረው በሰላም ሚኒስቴርም አስፈላጊው እርምጃዎች እየተደረጉ ይገኛሉ። ይህን በሽታ ለመቆጣጠር ከምንሰራቸው ስራዎች ትልቅ ሚና የሚጫወት፣ ለመከላከልም ትልቅ እድል የሚሰጥ፣ ንክኪዎችንም ከመገደብ አኳያ በሽታውን ለመቆጣጠር ትልቅ ሚና የሚኖረው አሰራር ነው። ከዚህም በተጨማሪ እንግዲህ ዛሬ በገለጽነው እንዳያችሁት 264 ሰዎችን በ24 ሰዓት ውስጥ ተመርምረዋል። ይሄ ሰሞኑን ከነበረው የምርመራ አቅምም እየጨመረ መጥቷል። ከዚህም አዲስ አበባ ውስጥ ካሉ አሁን ምርመራውን ከጀመሩ 3 ተቋማት በተጨማሪ በክልሎች ውስጥም ያለው ዝግጁነት እየጨመረ ሄዷል። በአሁኑ ሰዓት 4 ቦታዎች ላይ የምርመራውን ለማድረግ ዝግጅቱ ተጠናቆ በመቀሌ ግን የምርመራ ስራ የተጀመረ ሲሆን ባህር ዳር፣ አዳማ እና ሀረማያ ዩኒቨርሲቲ ላይ ምርመራውን ለመጀመር አስፈላጊው ዝግጅት ሁሉ ተጠናቆ የሚጀምር ይሆናል። በተጨማሪ በጅጅጋ፣ በአርሲ፣ በጅማና በጎንደር እንዲሁም በሐዋሳ ለመጀመር ምርመራውን ስልጠናዎች ተጠናቀው አስፈላጊውን ማቴሪያሎች ተሟልተው ከዚህም ከህብረተሰብ ጤና ኢንስቲትዩትም አስፈላጊው technical ድጋፍ እየተሰጠ ይገኛል። አሁን ደግሞ ስልጠናውን የሚጀምሩ በደሴና በአርባ ምንጭ ለማስጀመር አሁን ስልጠና ይጀምራሉ። ስለዚህ እነዚህን ስናደርግ በየክልሉ ያለው የ test የማድረግ ወይም ምርመራ የማድረግ አቅም በከፍተኛ ሁኔታ የሚጨምር ሲሆን እንደ ሀገር በሽታውን ለመቆጣጠር አንዱ ትልቁ ስትራቴጂ እንደ ዓለምም በዓለም ጤና ድርጅትም እንደተቀመጠው በደንብ test የማድረግ አቅማችንን የማሳደግ ሲሆን በተለይም ደግሞ test የማድረግ አቅማችንን ስናሳድግ test መደረግ ያለባቸው ወይም መመርመር ያለባቸው ሰዎች ደግሞ ቶሎ መገኘታቸው ደግሞ ሌላው ትልቁ ስትራቴጂ ስለሆነ በተቋማት ላይ በተለይ ምልክት የሚያሳዩ ሰዎችን ቶሎ notify እንዲደረጉ ወይም እንዲገለጽ ለሚመለከተው አካል፣ ይሄን ስንል ከጉዞ ታሪክ ባለፈ በዘለለ ማንኛውም የሳምባ ህመም ምልክት ያላቸው ሰዎችን ሰፋ ባለ ሁኔታ ምርመራዎችን የማድረግ ዝግጅቶች ስለተጠናቀቁ ሆስፒታሎችም እና ጤና ጣቢያዎችም ላይ እነዚህ ምልክት የሚያሳዩ ሰዎችን ወደ ምርመራ ለማምጣት ሁሉም ተቋማት ይህንንም ኃላፊነት ወስደው እንዲሰሩ በዚህ አጋጣሚ ማሳሰብ እፈልጋለሁ። ይህንን የምርመራና ለይቶ በሽታው የተገኘባቸውን ለይቶ የማቆየት፣ ንክኪ ያላቸውን የማግኘት ስራ አጠናክሮ መቀጠሉ እንዳለ ሆኖ በማህበረሰብ ደረጃ የሚደረጉ የመከላከል እንቅስቃሴዎች ግን አሁንም ተጠናክረው መቀጠል ይኖርባቸዋል። በተለይም እያንዳንዳችን ማናችንም ለበሽታው ተጋላጭ እስከሆንን ድረስ ሁላችንም ራሳችንን ከጠበቅን ማህበረሰባችንን መጠበቅ ስለምንችል የምናደርጋቸው የርቀትን የመጠበቅ፣ የንጽህናና በተለይ በሽታው ምልክት ከታየብን ደግሞ ቶሎ ራሳችንን በመከላከል አፍንጫችን አፋችንን ሸፍነን አስፈላጊውን እርዳታ ለማግኘት የምናደርገው እንቅስቃሴ ይህም በሽታ ስርጭት ከመግታት እንደ ሀገርም የምንሄድበትን አቅጣጫ የዚህ በሽታ ከመግታት ትልቅ ሚና የሚኖረው ስለሆነ አሁንም ማህበረሰቡ ይሄን ነገር በጣም በትኩረት እንዲወስደው አደራ እያልኩ፣ እስካሁን የምናያቸው ብዙ ለውጦች አሉ። በጣም የሚያበረታቱ በማህበረሰቡ እየተወሰዱ ያሉ ጥንቃቄዎች፣ በየክልሉም እየተወሰዱ ያሉ ማህበረሰቡ የሚያደርጋቸው ጥንቃቄዎች እነዚህን ርቀት ለመጠበቅ እና ጥንቃቄ ለማድረግ በጣም የሚያበረታቱ ናቸው። አሁንም ግን ተጠናክረው መቀጠል አለባቸው። ትላንትም የእምነት አባቶች በጣም ጥሩ መልእክቶች አስተላልፈዋል። በጣም ትልቅ ጸሎት ጊዜም አድርገው እንደ ሀገርም ጥሩ የጸሎት ጊዜም አድርገውልናል። እኛ ደግሞ ይህን ምክራቸውንም ተቀብለን በእምነት ቦታዎች የሚደረጉትንም በቤት በሚደረግ አምልኮና ጸሎት በመቀየር አሁንም ይህን በማህበረሰብ ያለውን የመከላከል ስራ አበክረን እንድንሰራ በድጋሚ አደራ ማለት ፈልጋለሁ። አመሰግናለሁ።